Hana desko, hana desko, hana desko, hana desko, adde ba'ana, desko, adde ba'ana, desko, baraso bune, desko, tulle une, desko, adde ba'ana, desko.
ፓብሎ ኢሚሊዮ ኤስኮባር ጋቭሪያ በቅጽል ስሙ የኮኬኑ ንጉስ፣ ኤል ፓድሪኖ ወይም the Godfather፣ ኤል ፓትሮን ወይም the Boss ተብሎ ሲጠራ የዓለማችን አደገኛና ሀብታም የአደንዛዥ እጽ አዘዋዋሪ ጌታ ነበር። በአንድ ወቅት የዓለማችንን 80% የሚሆነውን የአደንዛዥ እጽ የሚያቀርበው ፓብሎ ነበር። እነ ፓብሎ አደንዛዥ እጾችን ለማዘዋወር ሁለት አስገራሚ መንገዶች ይጠቀሙ ነበር። አንደኛው በሚቀፍ ሁኔታ በእርጉዝ ሴቶች ሆድ ውስጥ አድርገው ያዘዋውሩ ነበር። ሌላኛው ደግሞ አደንዛዥ እጾችን በፈሳሽ መልክ ካረጉ በኋላ ጅንስ ልብሶችን እዛ ፈሳሽ ውስጥ በመጥመቅ አሽገው ይልኩታል። ገዢዎችም ጅንስ ልብሶቹን በልዩ ኬሚካል አጥበው አደንዛዥ እጹን ይለዩታል። ፓብሎ ኤስኮባር በጣም ሀብታም ከመሆኑ የተነሳ በቀን 70 ሚሊዮን ዶላር፣ በሳምንት 420 ሚሊዮን ዶላር፣ በአመት ደግሞ እስከ 26 ቢሊዮን ዶላር ያገኝ ነበር። የሚያገኘው ገንዘብ ብዙ ከመሆኑ የተነሳ ለገንዘብ መጠቅለያ ላስቲክ ብቻ በየወሩ እስከ 2500 ዶላር ያወጣ ነበር። ከፓብሎ ጋር መጋጨት የማይታሰብ ነበር። የሚያቀርብላችሁ ሁለት ምርጫ ነበር፣ plata o plomo፣ silver or lead፣ ብር ወይስ ጥይት። ለተጨማሪ አስገራሚ ነገሮች ዩቲዩብ ቻናል ላይ ታገኙታላችሁ።
የኔን አቅም ልንገርህ፣ በደንብ ስማኝ። ሰዎች ስለአንተ ግድ የሌላቸው ለምን እንደሆነ ታውቃለህ? ምክንያቱም እሱ እኮ አዋቂ ነው እንድትባል ያለህን ነገር ሁሉ አሳልፈህ ስለምትሰጥ ነው። ሰውን በልኩ መስጠት ስለማትችል ነው። አንተ ቀዶ ጥገና ላይ የተጨበጨበልህ special ዶክተር ስለሆንክ special ነትህን እንዲያውቅልህ ጆሮ ተጎድቶ ሊሰፋ የመጣውን ሰው ጀርባህን ተርትሬ ካልሰፋሁ አትበል። የኔ አካሄድ እንደዛ ነው። ሁሌም ለሚያውቁኝ ሰዎች አዲስ ነኝ። ምክንያቱም የሚፈልጉትን ሳይሆን የሚያስፈልጋቸውን ነው የማወራው። ያኔ ክፍተትህን ሊያገኙ ስለማይችሉ ሁሌም ከአንተ አዲስ ነገር ይጠብቃሉ። ምክንያቱም ውድድርህ ከራስህ ጋር ነው፣ ከሌሎች ጭብጨባ ጋር አይደለም። ገና በአንድ ቀን ግንኙነት የማታወራት ጉድ የለም። ሁሉም ነገርህን ውሸቱንም እውነቱንም ጨማምረህ፣ ስለዚህ ነገ አንተን አታገኝም። ገና በአንድ ሳምንት ስራ ቦታ ላይ ለአለቃ ታስመስላለህ፣ ታጎበድዳለህ። ለስብሰባ ጊዜ ብቻ ራውዬ አንበሳው ብሎ ይጠራሃል። ወር ሲደርስ ግን ደሞዝ እንደሌላው እኩል ሆኖ ነው የሚገባው። ታዲያ ለምን ታስመስላለህ? ትዳር ላይም እንደዛው ነው። አየህ፣ አንተ ጋር አዲስ ነገር አይኖርም። ትሰለቻለህ። ለጥቅም ብቻ ትፈልጋለህ።
ቁጭ በል ሳልልህ ትቀመጣለህ እንዴ? ወንበር ስለበዛብኝ ነው። ወረቀትህን ይዘሃል? አዎ፣ ይኸው ይኸው። ዲግሪውን ነው የምልህ። ወይ ዲግሪ የለኝም። የስራ ልምድ አለ? አዎ አለኝ አለኝ። ማየት እችላለሁ? አትችልም። ለምን? ለምጄዋለዋ። ነው። አይ አሪፍ። የስራ ሰዓት ታከብራለህ? አዎ አከብራለሁ። 4 ሰዓት እገባለሁ። ዞር ዞር ብዬ 5 ሰዓት ተኩል ለምሳ እወጣለሁ። ነው። በጣም አሪፍ። አንተን አይደል እንዲህ የምንፈልገው? ግን ማስታወቂያውን አይተኸው ነው የመጣኸው? አላየሁትም። እና እንዴት መጣህ? በዘመድ ነው የመጣሁት። እንደዚህ አይነት አሰራር አቁመናል።
እንዴ ካርተር፣
እንደውም ዘመዴ መጣ። ውይ እሱ ነው እንዴ? የኔው ጉድ ነው። ና ና ና፣ እዚህ ጋር ነው የምትቀመጠው። እንደውም አንተ ና ና።
አንዳንድ ሴቶች አሉ። አንዳንድ እንደውም ማለት ይከብዳል። አብዛኛው ሴቶች ውጪ ላይ ጥሬና ጥብሷን ታጫውታለች። በቤቷ ደግሞ ስትገባ ሁለትና ሶስት እንጀራ ታጋድማለች። ከዛ ምን ትላለች? መወፈር አልፈልግም፣ ቅርጼ እንዲያምር እፈልጋለሁ፣ ቦርጭ ምናምን እንዲኖረኝ አልፈልግም ትላለች። እንዴት ነው sister? አይጋጭብሽም? Clash አያረግብሽም? እንዴ ምን ሆነሽ ነው? አንዱን ምረጪ፣ በቃ አንዱን ምረጪ። ሁለት ወዶ የለም እንዴ?
ባለፈው ሴሚስተር ስንተኛ ወጣ?
38ኛ።
38ኛ። ክፍሉ ስንት ሆናችሁ ነው የምትማሩት?
41።
ሶስት ተማሪ ብቻ ነው የጣልከው።
ሶስቱም እኮ አቋርጠው ነው።
አየህ አይደለ የትልቅ ሰው ወሬ እየሰማ እንዴት ቀሽም ተማሪ እንደሆንክ።
እንደዛ አይደለም አጎቴ፣ ትምህርቱ በጣም ስለሚከብድ ነው።
ገመ ልጅ አጥፍቶት ነው የሚሆነው። ሳሚ፣ አንተ ሳሚ፣ ለሰከንድ ለሰከንድ መተኛት አቤት ራሳን ነው አንተ መኝታ በቃ እንካ እስቲ ይሄን ስልክ ልቀቀው እንጂ ልቀቀው እንጂ ምንድን ነው የምታገለኝ? አበራ ሚል ፈልገህ ደውል። አበራ ተስፋዬ ነው የሚለው አበራ ሚል ካለም ተስፋዬ እስቲ እንካ እይ። መጀመሪያ የአበራን ልፈልግ ወይስ የተስፋዬ? ምን አበራ ነው? አበራ የሚል ቃል አሁን ካፌ ወጣ ወጣ። አሁን አበራ አላልከኝም? አበራ የሚል አንተ ልጅ ግን የውሸት ለምድባል። ጥሩ ቦታ አደር ነገርኩህ፣ አትዋሽ። አሁን አበራ የሚል ካፌ ወጣ። አበራ ተስፋዬ እንጂ አበራ አልኩ አልኩ ንገረኝ። አሁን ደውል ደውል። የለም ምንም አበራ በኤ ቤት ራሱ አንድ እንኳን የለም። አበበ ብቻ። ተጠየቅከውን ለምንድን ነው የምመልሰው? ቆይ አበበ አልኩ። አበራ የሚለውን ፈልገው። አበበን ተው፣ አበራ የሚል እኮ አበራ የሚል የለም። በቃ እሺ፣ ገብረ መድህን የሚል ገብረ መድህን የለም።
ራሴ
ተው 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 ተው።
እንዴት ነሽ? ደግሞ እያሰብኩሽ ነው የደወልሽው። ምነው አታምኚኝም እንዴ? እ? እኔ ራሱ እያሰብኩት ነበር። ቆይ አንዴ መልሼ ልደውልሽ፣ አንዴ መልሼ ልደውልሽ። ምንም ታፍጪው አሰግጪ በእናትሽ። አንቺ እንዳላጋጭሽ።
የለ ሰማይንያ
እንዴ መሸነፍህን በፍቅሬ አበሬ ሳለው ከእጅ ሳልወጣ ዛሬ አንዴ ስትቀርበኝ አንዴ ስትሸሸኝ እንደዋዛ
ከምር አረ ከምሬ ነው ከምሬ ከምር አረ ከምሬ ነው ከምሬ ከስስት ባሰብኝ ማፍቀሬ።
ያመኛል አንተን አምጪልኝ ይለኛል ደስታዬ አንተ የውስጤ ማማሬ ባንተ።
ፍቅር ምን ላርግልህ ምን ላርግልህ? እመነኝ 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 ምጌ።
ስሚ፣ ቀረ እንዴ አስተማሪ? 10 ደቂቃ አለፈን እኮ፣ ሰዓት ሄዳ በቃ ቀረ መሰለኝ። እንውጣ መሰለኝ፣ እንውጣ። እኔና አንቺ ነው የምንወጣው። Peace። እኔ አይደብረኝ። ዛሬ ማታ ጀለገል ነች። በቃ እንውጣ ባካችሁ። እሺ ተማሪዎች፣ ቅድም የጀመርናትን class አሁን ቀጣይ period free እንደሆናችሁ ስለሰማሁ እንቀጥላታለን። እዚህ ጋር X ኡፍ፣ አሁን በግድ ሊያስተምረን ነው። ቆይ ምን ሊያደርግ ይችላል? አልማርም ብንለው። ተማሪዎች፣ እንደነገርኳቸው assignment ኡን አንቺ 1 እና 2 ን፣ አንቺ 3 እና 4፣ አንቺ እና 5 እና 6፣ አንተኛው ደግሞ ሙሉ መጽሐፉን assignment ኡን እንድትሰራ ፈልጉ። አንተኛው ሚስተር እና ፈተና ውጤቴ እንዴት ሆነ? አሪፍ ነው ሚኪያስ፣ ሁሉንም ደፍናቸዋል። እና grade ኤ እንዴት ሆነ? F ነው ያመጣው። ኧረ ጉድ! ይሄ ሁላ ከሚመጣብኝ ማርፌ እማራለሁ።
የት ነበርክ?
ኳስ እየተጫወትኩ ነበረ። እንዴት ነሽ?
እንዳትጠጋኝ። በጣም እያበዛው ነው ታውቃለህ አይደለ?
እንዴ ምን አደረኩ?
ቆይ ግን ለምንድን ነው አንተ ለእኔ ጊዜ የማትሰጠኝ?
እያወቅሽ ብዙ ማለት
ዝም በል እሺ። ከሰኞ እስከ ዓርብ በስራ ምክንያት ሳንገናኝ እንውላለን። ቅዳሜና እሑድ እንኳን ቢኖር ኳስ ስትራገጥ ነው የምታሳልፈው።
አይደለም፣ ከየጤና ቡድን እኮ ነው፣ መጫወት አለብኝ ሰውነቴ እንዳይበላሽ።
ስማኝ፣ ምንም አያገባኝም ስለሱ። አሁን ምረጥ፣ ከኔና ከኳስ።
ከዛ ከኔ ወይስ ከኳስ አላለችም?
የጨለማና የብርሃን ህይወት ምን ማለት ነው? አያችሁ፣ ይህንን አብርቼ ሻማውን መለኮስ እችላለሁ። ጨለማን ግን ማምጣት አልችልም፣ መፍጠር አልችልም። ጨለማ ማለት ይህንን ብርሃን እያራኩኝ በሄድኩኝ እያራኩኝ በሄድኩኝ በእኔ ላይ የሚመጣው ጨለማ ነው። ሻማውን ማቅረብ እችላለሁ፣ ማራቅም እችላለሁ። እግዚአብሔርም ልክ እንደዛ ምርጫ ሰጥቶናል። ሕግህ ለእግሬ መብራት ለመንገዴ ብርሃን ነው እንደሚለው ብርሃኑን ማቅረብ እንችላለን፣ ማራቅም እንችላለን። ብርሃኑን በህይወታችን፣ በልባችን፣ በጆሮአችን ቃሉን በሰማን ቁጥር ህይወታችን ደስታ፣ ሰላም፣ ዘላለማዊ ህይወት እናገኛለን። ይህንን ብርሃን ግን እያራኩኝ በመጣሁ ቁጥር እያራኩኝ በመጣሁኝ ቁጥር ኃጢአት፣ ሐዘን፣ ጭንቀት፣ ሁሉም ነገር እየወረሰኝ ይመጣል። መጨረሻ ላይ የዘላለም ጨለማ ይሆናል ማለት ነው።
ግቢ።
ልግባ?
ሄጭ ወንድ።
ሰላም ነው teacher?
አንተ teacher ትላለህ? አጸደ ህጻናት መሰለህ እንዴ? ይሄ እኮ ዩኒቨርሲቲ ነው። ሚስተር ወይም instructor ነው የሚባለው። ሴቶቹ በማቆላመጥ የት ደርሷል? ይሄ ሚስተር ይላል።
እሺ ሚስተር፣ ውጤት ተበላሽቶብን ነው።
የሴቶቹ ነዋ።
ኧረ አይደለም፣ የኔም F ነው።
አንተ ተማሪ ነህ እንዴ? እኔ አላውቅህም።
እኔ ግን በደንብ አውቃለሁ።
የርቀት ነው የምትማረው?
ኧረ እኔ ሁሌም ግቢ ውስጥ ነኝ።
እና class ኡ ነው የራቀህ?
ኧረ ሚስተር፣ እኔ D ከተደረገልኝ ብቻ ይበቃኛል።
አይበቃ፣ እንዲሁ ስታይ ራሱ የሚበቃህ አትመስልም። አላደርግም።
ለእነ መክሊትም ተጨምሮላችሁ አይደል እንዴ?
መክሊት የኔ ማን ነው? 8 ቁጥሯ ወይስ 10 ቁጥሯ? ባለመነጽሯ ናት ወይስ ጨፋሪዋ? Lounge የምትቀመጠው ወይስ ደግሞ የምታገጠው? የቷ?
አረ መክሊት ወንድ ነው።
ወንድ ሂድ ሂድታ NG no grade።
አማኑ።
አማኑ አማኑ
ወንድ ነህ እንዴ?
ቢዩ።